ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ምሽት ይመጥናቸዋል ያልኳቸውን አጫጭር የሀገር ቤት መረጃዎችን አሰማችኋለሁ። መልካ ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት እጠይቃለሁ። ቀጥታ ወደ መረጃዎቹም አልፋለሁ። በአማራ ክልል ዘመቻ ማዕበል እንግዲህ ወደ ዘመቻ ምርኮኛ የተቀየረበት ሁኔታ ነው እንግዲህ የተፈጠረው። በተለይ የፋኖ መሪዎች ለመክበብ የተደረገው ሙከራ የከሸፈበትና ፋኖዎቹ የአገዛዙን እቅድ እንዴት ማክሸፍ እንደቻሉ የጎጃም ቀጠና ፋኖች ሰሞኑን እንግዲህ ሲያስረዱ ነበር። ይሄ ዘመቻ እንግዲህ በርካታ ድል አግኝተንበታል፣ የስርዓቱን እቅድና ፕሮግራም እንዲከሽፍ አድርገናል የሚሉ የፋኖ ኃይሎች አንዳንድ ምናልባት በምስራቅ አፍሪካ የተለያዩ ሀገሮች ጎረቤት ሀገሮች ላይ ለሚያደርጉት ዘመቻ እቅዳቸውን እንዲያሻሽሉ ሁሉ የተደረገበት ሁኔታ ነው ያለው። ምክንያቱም ብዙውን ጊዜ ወደ አማራ ክልል ሰራዊት በሚያስገቡበት ጊዜ፣ ውጊያ በሚጀምሩበት ጊዜ፣ ስብሰባ በሚያደርጉበት ጊዜ ሌላ ግዳጅ አለን፣ የተወሰኑ ፋኖች ክላሽ ይዘው ውር ውር የሚሉትን ክልሉ ላይ እነሱን እንደመስሳለን፣ እናጠፋቸዋለን የሚል መፈክር ነው ብዙውን ጊዜ የሚያሰሙት። እነሱን ከደመሰስን በኋላ ዋና ዓላማችን እና ዋና እቅዳችን ለሌላ ነው እንጂ ዝግጅታችን እና ስልጠናችን ብቃታችን ለዚህ ለአማራ ክልል አይደለም እያሉ ፉከራ ሲያሰሙ ነበር። ምናልባት አሁን ዘመቻ ማዕበል እስከ ሰኔ 30 ተብሎ የተጀመረው እና የከሸፈባቸው ይሄ ዘመቻ ማዕበል ከኤርትራ ጋር የሚያደርጉትን እንቅስቃሴ እንዲሁም ከወደ ትግራይ አካባቢም እንዲሁ የጦር ዝግጅቶች አሉ። ከማ ጋር ውጊያ ለማድረግ እንደታሰበ ባይታወቅም አንዳንድ ፉከራዎች፣ የቃል ምልልሶች የሚሰማበት ሁኔታ ነው ያለው። ፋኖቹ ይሄንን ሁሉ ያከሸፍንበትና እቅዳቸውንም ወደኋላ ተመልሶ delete እንዲያደርጉ ወይም ደግሞ አዲስ ፕሮግራም ውስጥ እንዲገቡና ጊዜን የማራዘም ደረጃ ላይ አድርሰናችኋል፣ ያሰቡት አላሳኩም የሚል አይነት ነገር ነው። ዛሬም በተለያዩ ቦታዎች ላይ አማራ ክልል ውጊያዎች ቀጥሏል። ለአብነት በሰሜን ወሎ ላሊበላ ውጊያ ተቀስቅሷል። በሽምሻ አየር ማረፊያ አቅራቢያ አቦ መማለሻ፣ ሼተን የመሳሰሉ ቦታዎች እንግዲህ ውጊያዎች እየተደረጉ እንደሚገኙ ነው ጠዋት ላይ የተገለጸው። ወደ ከተማ ዘልቆ መግባታቸውም ፋኖዎቹም ታውቋል። እንግዲህ አብዛኛውን ጊዜ ፋኖ ኃይሎች ወደ ከተማ ዘልቆ ይገባሉ። ማድረግ የሚገባቸውን ነገር አድርጎ ነው የሚወጡ እንጂ ከተማውን ይዘው የመቆጣጠር ስራ እስካሁን አልተጀመረም። ምክንያቱም ፋኖ ሽምቅ ተዋጊ ነው፣ የጎሬላ ተዋጊ ነው፣ የደፈጣ ተዋጊ እንደመሆኑ መጠን ቦታዎችን ይዞ ተቆጣጥሮ ማስቀጠል አልጀመረም። ይሄንን የሚያደርገው መካናይዝድ ሲታጠቅና የመካናይዝድ ባለቤት ሲሆን ብቻ ነው። በሌላ መረጃ በቋሪት የብልጽግና ድጋፍ ሰልፍ አልወጣችሁም የተባሉት ቤት ለቤት እየተፈለጉ እርምጃ ይወሰድባቸዋል ተብሎ በብልጽግና ታጣቂዎች ማስፈራሪያ እየደረሰባቸው እንደሚገኝ ተገልጿል። እንዲህ አይነቱ ድርጊት እንግዲህ በተለያዩ ቦታዎች ላይ እየተስተዋለ ይገኛል። አንዳንድ ለህብረተሰቡ የሚጠቅሙ ግብአቶችንም የብልጽግናን ሰልፍ አልወጣችሁም፣ የብልጽግና ስብሰባ ላይ አልተገኛችሁም፣ ፋኖን ደግፋችኋል በሚል ተንካሻ ሰበባ ሰበብ ህብረተሰቡን እየጎዱ ይገኛሉ። አሁን እንግዲህ ቋሪት አካባቢም እንዲሁ አይነቱ ነገር ነው እየተከሰተው ተብሏል። በሌላ መረጃ በስማዳ ወረዳ በፖሊስ ጣቢያ ላይ ጥቃት ደርሷል። 14 የሚሊሻና የፖሊስ አባላት ሞትና ቁስለኛ መሆናቸውን ከአካባቢው መረጃ ወጥቷል። በተመሳሳይ በሰሜን ሸዋ መንዝ ውጊያ ተደርጓል። መነሻውን ከሙላሌ ያደረገው የመንግስት ኃይል ጋር ነው ፋኖቹ ውጊያ ያደረግን ብሏል። ሌላው ባህር ኃይል በዚህ ውጊያ እንደተሳተፈ ፋኖቹ ገልጸዋል። ከዚህ በፊት እንግዲህ ሲተቹ ነበር። ባህር ኃይል ባህሩ ሸዋ ላይ ነው ያለው ወይ እስከ ማለት ደረጃ እንግዲህ በዚህ ግንባር እንደምታውቁት ለአዲስ አበባ ለመስፈንጠር በቅርብ ርቀት የሚገኝ የአማራ ቀጠና አንዱ ሸዋ ቀጠና ነው። ይህንን ቀጠና እንግዲህ በስጋት ሲመለከቱት ነበር። ኮማንዶና አየር ወለድ እንዲሁም እግረኛና ባህር ኃይል የተሳተፈበት ሁኔታ ነው ያለው። ከዚህ በተጨማሪ የክልሉ ወጣቶችን በአድማ ብተናና እንዲሁም በሚሊሻ ስም በማሰማራት አንዳንድ ጥቅማ ጥቅሞችን በመስጠት በፋኖች ላይ እንዲተኩሱ ሁሉ የተደረገበት ሁኔታ ነው ያለ። አሁንም በአራቱም የአማራ ቀጠና እንዲሁ አይነቱ ድርጊት የተፈጠረበት ሁኔታ ነው ያለው። እንግዲህ የአማራ ሕዝብ ትግል፣ የአማራ ሕዝብ ጥያቄ አንደኛው ወገን ከብልጽግና ወግኖ የሚገኘው የአማራ ሕዝብ ጥያቄ እና የአማራ ሕዝብ የድል ውጤት በፖለቲካ ተጠልፏል የሚል ንግግር ያሰማል። በትግሉ ውስጥ ገብቶ እየታገለ መስዋዕትነት እየከፈለ ያለውም ደግሞ ይሄንን አይቀበልም። ገመድ ጉተታው እንግዲህ እዛው ላይ የተጠናከረበት ሁኔታ ነው ያለው። ምናልባት የአማራ ማህበረሰብ ከሌላው ጋር አይደለም ጸቡ፣ ከሌላ ጋር አይደለም ገመድ እየጎተተ የሚገኘው፣ እርስ በርስ ገመድ ጉተታ ላይ የገቡበት ሁኔታ ነው ያለው። መግባባት ያልተቻለበት ሁኔታ ነው ያለው። አንደኛው አማራ ከብልጽግና ጋር ያብርና ይተባበርና ጽንፈኞች ይላል፣ ለአማራ ሕዝብ ነጻነት መስዋዕትነት ለመክፈል ጫካ የገቡትን የፋኖ ኃይሎችን ጽንፈኞች ናቸው፣ ዘራፊዎች ናቸው፣ ገዳዮች ናቸው፣ ህብረተሰቡ እንዳይማር፣ ህብረተሰቡ እንዳይለወጥ ልማት የከለከሉ ናቸው ብሎ ይወነጅላል። የፋኖ ኃይሎች ደግሞ ምንም አይነት ክፍያ ሳይኖራቸው በማንነቱ እየተገረፈ፣ በማንነቱ እየሞተ፣ በማንነቱ እየተፈናቀለ ያለውን የአማራን ህዝብ ነፃ አወጣዋለሁኝ፣ ይሄንን ነገር ለማድረግ ደግሞ እምሳሳለትን ህይወቴን መስዋዕትነት እከፍላለሁ ብሎ ታጥቆ ጫካ መግባቱ የሚታወቅ ጉዳይ ነው። ከሌላ አካባቢ የመጣው፣ ከጅማ የመጣው፣ ከባሌ ከአርሲ የመጣው ጋር ሳይሆን እንግዲህ ትግሉ ወይም ገመድ ጉተታው እዛው አማራ ክልል ውስጥ መሆኑ ነው እጅግ በጣም ጦርነቱም እንዲራዘም ያደረገው፣ ውጊያውም እንዲራዘም የተደረገበት ዋናው ትልቁ በሽታ አንዱ ይሄ ነው። ይሄ ነገር እንግዲህ እልባት አግኝቶ መፍትሄ ካልተፈጠረለት በስተቀር ትግሉን ማሸነፍ እንደማይቻል በአንዳንድ ጉዳዮች የገመገምንበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ መቼም አንድ ኃይል ህብረቱን አንድ አድርጎ አቋሙንና አላማውን አንድ አድርጎ በአንድነት ካልቆመ በስተቀር ማሸነፍ አይታሰብም። አማራ ክልል ውስጥ አሁን ጦርነቱም የዘገየበት ዋና ትልቁ ምክንያት ከተሞች ያልተያዙበት፣ ፋኖቹ ወደፊት በመውጣት ከተሞችን ተቆጣጥሮ የማስተዳደር ስራ ያልሰሩበት ምክንያት ገመድ ጉተታው ራሳቸው ላይ ስለሆነ እና ከጀርባ እየተተኮሰባቸው ስለሚገኝ፣ ይሄንን ያልተገነዘበው ማህበረሰብ ደግሞ ጦርነቱ 2 ዓመት ፈጅቷል፣ የፋኖ ኃይሎች ምንም ያደረጉት ነገር የለም፣ ያመጡትም ውጤት የለም የሚል የፋኖን ትግል የሚያጣጥሉ ከዛ ውስጥም እየወጡ የሚገኙበት ሁኔታ ነው ያለው። ምናልባት በኢትዮጵያ ታሪክ የትጥቅ ትግል ካደረጉት ተዋጊዎች እንደነ ህወሓትንም ብንወስድ፣ ሻዕቢያንም ብንወስድ፣ ሌሎች እንደነ ኦነግ ሸኔም ብንወስድ ለዘመናት ሲታገሉ ነበር። በዚህ ፍጥነት በትጥቅና በወታደራዊ ኃይል ራሳቸውን አደራጅተው አልተገኙም። ዛሬ የተለያዩ ቦታዎች ላይ በተለይ የኦሮሚያ ክልል ላይ የሚንቀሳቀሰው የኦሮሞ ነፃ አውጪ ግንባር ኦነግ ለ50ና ለ40 ዓመት ከታገለ በኋላ ነው እንግዲህ እዚህ ደረጃ ላይ ሊደርስ የቻለው። ከዚህ ውጭ እንግዲህ ምናልባት አማራ ክልል ላይ ያለውን አንዳንድ ጉዳዮችን ስንመለከት ከኦሮሚያው ጋር balance ስናደርግ ጥሩ አይነት አመለካከት ያሌለበት ሁኔታ ነው ያለው። ይሄንን እንግዲህ እንዴት ማስተካከል ይቻላል የሚለው ህብረትና አንድነት ካልመጣ በስተቀር ትግሉ ማሸነፍ በጣም አዳጋች የሆነበት ሁኔታ መኖሩን ነው የተመለከትነው። ሌላው አድማጮቻችን እንግዲህ ትላንትና ሲዋጉ የነበሩት አሁን ግን አይዋጉም። ይሄ ደግሞ ሌላኛው ጥፋት ሆኖ ተመዝግቧል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ በአማራ ክልልም በኦሮሚያ ክልልም ያለው አንዳንድ የፖለቲካ አስተላላፎች እንዲሁም በትግራይ ክልልም የሚገኘው የትጥቅ ትግል ዝግጅቶችን ስንመለከት ወደ ጦርነት የመምጣት አይነት ነገር ነው ያለው። ትግራይ አካባቢም እንግዲህ ምናልባት ህወሓት በፖለቲካ ዘርፍ ጠንካራ ነው ተብሎ ቢገመትም በትጥቅ ትግልም እንግዲህ ቀደም ሲል ካደረጉ ኦፕሬሽኖችን ስንገመግማቸው ምናልባት ወደ ትጥቅ ትግል ይገባል ብለን አናስብም። ከገባም ራሱን አዘጋጅቶ አንዳንድ ማስተካከል የሚገባቸውን ጉዳዮች አስተካክሎ ነው የሚገባ። እነሱም አሁን ዛሬ እነሱ ነው እያሉ የሚገኙት። ምናልባት ጠቅላይ ሚኒስትር አብይ አህመድ ባለፈው በህዝብ ተወካዮች ስብሰባ ላይ ተገኝተው አንዳንድ ጉዳዮችን አንስቶ ነበር። ህወሓትን ተው በሉት፣ የሀገር ሽማግሌዎች ወደ ትግራይ ሄዳችሁ ህወሓትን አነጋግሩ፣ ውጊያ የምንጀምር ከሆነ እንደ ከዚህ በፊቱ ውጊያ ሊሆን አይችልም። እስራኤልና ኢራን የደረሱበትን ሁኔታ ማየት ይቻላል። ተራራን መያዝና ተራራን መልቀቅ አይደለም የሚል አይነት ንግግር ያሰማበት ሁኔታ ነው ያለው። ይሄ ማለት ምን ማለት ነው? በቴክኖሎጂ በልጣቸዋለሁ፣ ስለዚህ ልትመቱ ስለምትችሉ ጥንቃቄ አድርጉ የሚል አይነት ዛቻ ነው። እንግዲህ አንዳንድ የትግራይ ጀነራሎችን ይሄንን መልስ የሰጡበት ሁኔታ ነው ያለው። አንዳንድ የመረጃ ምንጮች እንግዲህ ከኤርትራ ጋር ያላቸውን ዲፕሎማሲ ያጠናከሩበትና እንደ ከዚህ በፊቱ መንገድ ይዘጋብናል ብለው አያስቡም። ምናልባት አንዳንድ ተተኳሾችን ከአውሮፓ የሚሆን ከአሜሪካ ሌላ ድጋፍ የሚያደርጉላቸው አካባቢዎች በኤርትራ የማስገባት አይነት እንቅስቃሴ ያለ ይመስላል። ህወሓት እንግዲህ አንድ ነገር ሳይዝ ወደ ጦርነት የሚመጣበት ሁኔታ አይኖርም። ጦርነቱን አይጀምሩም። ከጀመሩ ምናልባት የተለየና ጠንከር ያለ ነገር ሊጀምሩ ይችላሉ። ምናልባት ቀደም ሲል የነበረው ሰሜን ዕዝ የተመታበትን ሂደት፣ በዛን ሰዓት የነበረው የፌዴራል መንግስት የተለያዩ technically መሳሪያዎችን ያስገባል ብሎ አልጠበቅም ነበር። ህወሓት በአንድ ሳምንት ውስጥ የአማራ ክልልን ተቆጣጥሮ ወደ አዲስ አበባ ለመሻገር ያቀደው እቅድ የከሸፈበት አንዱ የድሮን ቴክኖሎጂ ነው። ይሄንን ቴክኖሎጂ አሁን በግብፅ ድጋፍ ወደ ትግራይ ሊገባ ይችላል የሚል አንዳንድ መረጃዎች ይጠቁማሉ። እንዲሁም በኤርትራ ወደብም እንደዚሁ ሊገባ ይችላል የሚሉ አንዳንድ መረጃዎች ይጠቁማሉ። ምናልባት ህወሓት እነዚህ መሳሪያዎችን እና ቀደም ሲል ደግሞ ትጥቅ ፈቷል ተብሎ ሲነገር የነበረውንም አንዳንድ mechanized አውጥቶ በትርኢት ያሳየበት ሁኔታ ነው ያለው። ይህንን ግምት ውስጥ በማስገባት ወደ ጦርነት ሊገባ ይችላል የሚል ግምት ነው ያለ። አድማጮቻችን፣ እንግዲህ ይህንን ሁሉ አብረን የምንከታተል ይሆናል። የነበሩኝ መረጃዎች እነዚህን ይመስላሉ። በተመሳሳይ ፕሮግራም እና በሌሎች የግንባር መረጃዎች እንገናኛለን። መልካም ጊዜ እንደሆነላችሁ እመኛለሁ። መልካም ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙ ለሌሎች አድማጭ ተመልካቾች ተደራሽ እንዲሆን እንድታደርጉ በአክብሮት እጠይቃለሁ። መልካም ምሽት።